መርሐባ። ብስሚላህ ራሕማን ራሒም። አልሐምዱሊላህ ረቢል ዓለሚን ሐምደን ከሲራን ጠይበን ሙባረከን ፊህ፣ ወሰለላሁ ወሰለመ ዐላ ረሱሊሂ ልአሚን ወዐላ አሊሂ ወአስሓቢህ። አማ በዕድ። አላህ ፈቃዱ ከሆነ ሚን ኪታቢ ሪያድ ሳሊሒን 45ኛውን ባብ እንቀራለን። እሱ ምንድን ነው? ባለፈው ሳምንት ጀምረነዋል። ትላልቅ ሰዎች ወይንም መልካም ሰዎች ጋር መቀማመጥ፣ እነሱን መዘየር፣ ዱዓ አድርጉልኝ ብሎ ማለት መልካም እንደሆነ የሚጠቁሙ ሐዲስና ቁርአናዊ ማስረጃዎችን እያየን ነው እና 372ኛው ሐዲስ ላይ ነው የቆምነው። 372ኛ ሐዲስ እንቀጥል። መርሐባ። ወዐን ኡሰይር ብኒ ዐምር፣ ኡሰይር ይባላሉ ቢተስጊር ማለት ነው። ወዩቃሉ እብኑ ጃቢር፣ ኢብኑ ጃቢርም ተብለዋል። የጃቢር ልጅ አባታቸው ጃቢር ናቸው ማለት ነው። ወሁወ እሱ አጠራሩ ማለት ነው። ቢደም ልሀምዛ፣ ሀምዛ ደም ተደርጋ ኡሰይር ተብሎ ነው የሚነበበው። ወፈትሕ ሲን፣ ሲን አልሙህመላ ነጥብ የሌላት ሲን ፈትሓ ያለባት እናት ሐረካዋ ማለት ነው። ንባቡ እንዳይሳሳት ነው። ቃለ ካነ ዑመር ብኑ ልኸጣብ ረዲየላሁ ዐንሁ፣ ዑመር ነበሩ ይላሉ። ኡሰይር ናቸው የሚሉት። ዑመር ብኑ ልኸጣብ ነበሩ። ኢዛ አታ ዐለይሂ ሲመጡ፣ ኢዛ አታ ሲመጣ፣ ዐለይሂ በሱ ላይ፣ ዑመር ኸሊፋ በነበሩበት ሰዓት እንግዲህ ዓለመል ኢስላሙን የሚያስተዳድሩት እሳቸው ነበሩ። በዛ ሰዓት ኢዛ አታ ዐለይሂ አምዳዱ አህሊል የመን፣ የየመን ሰዎች ድጋፍ ሰጪ ማለት ነው። አምዳድ ማለት መደድ ማለት እርዳታ ድጋፍ መስጠት ነው እና አምዳዱ አህሊል የመን የየመን ድጋፍ ሰጪዎች፣ የሙስሊሙን ጦር በሻም በዒራቅ አካባቢ ያለውን የሙስሊሙን ጦር ድጋፍ የሚሰጡ፣ በጦርነትም በጉልበትም ሊሆን ይችላል፣ በገንዘብም ሊሆን ይችላል፣ በሀሳብም ሊሆን ይችላል። በተለያዩ አስተዋጽኦ ማድረግ በሚችሉባቸው ዘርፎች ድጋፍ ሰጪዎች አምዳድ ይባላሉ እና ከየቦታው ነው የሚውጣጡት፣ ከኢስላም ሙስሊሙ ከሚኖርባቸው አካባቢዎች ማለት ነው። ከየመን የሚመጡ ሰዎችን ዑመር ኃላፊ እንደመሆናቸው ይከታተላሉ፣ ማን ከየት መጣ የሚለውን፣ እና ከየመን የሚመጡትን ክትትል ያደርጉባቸው ነበር። ሰአለሁም ይጠይቃል። ከየመን በመጡ ቁጥር ሰይድና ዑመር ይጠይቁ ነበር። አፊኩም ኡወይስ፣ ኡወይስ ብኑ ዓሚር፣ በእናንተ ውስጥ ኡወይስ ብኑ ዓሚር አለ ወይ ብለው ይጠይቁ ነበር ዑመር። ኡወይስ የሚባል ሰው ቀረኒ የሆነ፣ ከቀረን ጎሳ የሆነ ኡወይስ የሚባል ሰው፣ እንግዲህ አህሉ ሱና ወልጀማዓ ከዓቂዳቸው አንዱ ለአላህ ወልዮች አሉ። ይህን አህሉ ሱና ወልጀማዓ ያሰብታል። ቁርአናዊ ማስረጃ ስለሆነ ቁርአናዊ ማስረጃ ነው። ማንኛውም ሙስሊም የሆነ ሰው ይህን መቀበል ይኖርበታል። ለአላህ ወልዮች አሉ። ወልዮች ማለት ደግ የአላህ ባሮች፣ ምርጥ የአላህ ባሮች፣ የተለየ የሆነ ተአምር የሚሰጣቸው፣ የተለየ የሆነ አላህ ጋር የተሻለ ተሰሚነት ያላቸው ባሮች አሉ። ምንም እንኳን የተሳሳተ ግንዛቤ ማለትም ዝም ብሎ እየተነሳ እኔ ወልይ ነኝ የሚል ሰው የሚፈጠርበት ዘመን ላይ ብንሆንም፣ ሰው ዝም ብሎ ሰላት የማይሰግደውም ወልይ ሊባል ይመቻል በአሁን ሰዓት ማለት ነው። በቃ ዝም ብሎ ንጽህናው የማይጠብቅ ሰው ወደዛ ኢንቲሳብ የሚደረግበትም ሁኔታ ተፈጥሯልና ወዐላ ኩሊን ምንድን ነው መሬት ላይ ያለው ነገር ዋቂዑ አላሁ ተዓላ ወልዮች ምርጥ ባሮች አሉት የተሻሉ። ሁሉም የአላህ ባሮች እንግዲህ በአቅማቸው በደረጃቸው ነው ማለት ነው አላህ ፊት ክብር የሚያገኙት። አፊኩም ኡወይስ ብኑ ዓሚር፣ ኡወይስ ብኑ ዓሚር እናንተ ውስጥ አለ ወይ ብለው ይጠይቁ ነበር ዑመር። ዑመር ኸሊፋ ናቸው፣ ልብ በሉ። ከነቢያችን ጋር ዓለይሂ ሰላቱ ወሰላም ከሳቸው ቀጥሎ በሁለተኛ ዙር ኸሊፋ መሆን የቻሉ፣ ሙስሊሙን የሚያስተዳድሩ፣ በኢማናቸው ከፍተኛ ደረጃ ያላቸው ሰሃቢይ ናቸው። ወይስ ደግሞ ነቢያችንን ዓለይሂ ሰላቱ ወሰላም አላየም፣ ታቢዕይ ነው። ነቢያችን ጊዜ አልደረሰም። መዓ ዛሊክ ዑመር ምን ያክል ምን አይነት ሰው ቢሆን ነው ወይስ ዑመር የሚጠይቁት ስለ ኡወይስ? ሐታ አታ ዐለይሂ ኡወይስ ሲጠይቁ የሆነ ቡድን ሲመጣ ከየመን መጣ ሲባል ይሄዳሉ። ሂደው ይጠይቃሉ። ኡወይስ የሚባል ሰው አለ እናንተ ውስጥ ይላሉ።
አያገኙትም። በቃ ይተዋል። ቀጣይ አሁንም ከየመን ሰዎች መጥተዋል ሲባል ይጠይቃሉ። እንደዚህ እያሉ የሆነ ጊዜ ላይ ኡወይስ ያለበት ጀማዓ መጣ። ኡወይስ ያለበት ቡድን መጣ፣ ልኡክ ማለት ነው። فقال له ዑመር ምን አሉት ለኡወይስ፣ أنت ኡወይስ ብኑ ዓሚር፣ ስምህ ኡወይስ ብኑ ዓሚር ነው ወይ አሉት። قال نعم፣ አዎ አለ። قال من مراد ثم من قرن፣ ከሙራድ ከሚባል ጎሳ ከዛ ደግሞ ቀረን የሚባል ከሙራድ ከሚባል ጎሳ ወጣ ብሎ እንግዲህ ትልቅ ማቀፋቸው ሙራድ ሆኖ ቀረን የሚባል ደግሞ ሌላ ከዛው የወጣ ጎሳ ነው። ከሱ ጎሳ ነህ ወይ አሉት። قال نعم፣ አዎ ከዛ ጎሳ ነኝ አለ። قال ዑመር ምን አሉ? فكان بك برص፣ ለምጥ ነበረብህ ወይ? በረስ ማለት ለምጥ፣ ቆዳን ነጭ የሚያደርግ በሽታ ማለት ነው። ለምጥ ነበረብህ ወይ በሰውነትህ ላይ? فبرأت منه፣ ጠርተህ ነው አላህ አድኖልህ ነው እንዴ ለምጥህን? አልነበረበትም። ዑመር ሲያገኙት ለምጥ የለውም ወይስ መጀመሪያ ግን ለምጥ ነበረበት። እና إلا موضع درهم፣ የዲርሃም ያክል የአንድ ትንሽ ሳንቲም የምታክል ቦታ ለምጧ ቀርታለች ሰውነቱ ላይ። ሁሉንም አላህ አጥፍቶለት ትንሽዬ ነው የቀረችው የለምጥ ቦታ። እንግዲህ እያየ ያችን አላህን ያመሰግናል። ከዚህ ነፃ ያወጣኸኝ ጌታ እያለ ማለት ነው ከለምጥ በሽታ። እና ቃለ ነዓም፣ አዎ ነበረብኝ ለምጥ ጠፍቷል፣ ትንሽ ብቻ ነው የቀረችው አለው። ቃለ ለከ ዋሊዳ፣ እናት አለከ ዋሊዳ ቢሐዝፊ ሀምዘቲል እስቲፍሃም ማለት ነው። አለከ ዋሊዳ አለህ ወይ እናት አለህ ወይ አለችህ ወይ? ቃለ ነዓም፣ አዎ በሕይወት አለች እናቴ። ቃለ ሰሚዕቱ ረሱለላሂ ዓለይሂ ሰላቱ ወሰላም የቁል፣ የአላህ መልእክተኛ ሲሉ ሰምቼ ነው አሉ ዑመር። የእቲ ዓለይኩም ኡወይስ ብኑ ዓሚር፣ በእናንተ ውስጥ ኡወይስ የሚባል ሰው ወደ እናንተ ይመጣል ከየመን አቅጣጫ፣ መዓ አምዳዲ አህሊል የመን፣ ከየመን ድጋፍ ሰጪዎች ጋር ሆኖ ይመጣል ብለው ነግረውኛል። ሚን ሙራደ ሱመ ሚን ቀረን፣ ከሙራድ ከዛም ከቀረን ጎሳ የሆነ ካነ ብሂ በረስ፣ ለምጥ የነበረበት ሲሆን ፈበረአ ሚንሁ፣ ከሱም አላህ አድኖታል አጽድቶታል። ኢላ መውዲዓ ዲርሃም፣ የዲርሃም የትንሽ ሳንቲም ያክል ሲቀር ሌላውን አላህ አድኖለት ወደ እናንተ ይመጣል ብለው ነው አለ። ለሁ ዋሊደቱን፣ እንግዲህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ገና ኡወይስ ሳይመጣ እንግዲህ ሚን አዕላሚ ንቡዋ ከነቢይነታቸው ምልክት አንዱ እንደዚህ አይነት ነገሮች ናቸው። ገና ሳይመጣ አላህ አሳውቋቸው ኡወይስ የሚባል አንድ ምርጥ የአላህ ባሪያ እንደሚመጣ ከየመን አቅጣጫ ወስፉን ሳይቀር አካላዊ መገለጫውን ሳይቀር የጠቀሱበት ነው ማለት ነው። ለሁ ዋሊደቱን ሁወ ቢሃ ብር፣ በጣም መልካም ነው ለእናቱ፣ እናት አለችው፣ ለእናቱ ደግሞ መልካም ሰው ነው አሉ ይባላል። ይህን ደረጃ የደረሰው አላህ ጋር ክብር ሊያገኝ የቻለው በእናቱ ባደረገው መልካም ነገር ነው ይባላል። እና ለወላጆች መልካም ማድረግ ከዚህ ሐዲስ እንማራለን ማለት ነው። ጎን ለጎን ለው አቅሰመ ዐለላሂ ለአበረህ፣ ዋናው ነገር ይሄ ነው። ለው አቅሰመ ዐለላህ፣ በአላህ ላይ ቢምል ወላሂ ዛሬ እንደዚህ ይሆናል፣ በጠራራ ፀሐይ ወላሂ ዛሬ ዝናብ ይጥላል ካለ፣ ወላሂ ዛሬ ይሄን አገኛለሁ ብሎ ካለ አላህ ይሰጠዋል። ይሄን ያክል ክብር አላህ ያቀረበው ባሪያ ነው ማለት ነው። መርሐባ። ፈኢን እስተጣዕተ፣ ዑመርን ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉት? ፈኢን እስተጣዕተ ከቻልክ አሉት አን የስተግፊረ ለከ ፈፍዐል፣ አላህን ማርታ እንዲጠይቅልህ ይቅር አላህ ሆይ ይቅር በለው ዑመርን ታረቀው፣ ወንጀሉን ይቅር በለው ተውለት ብሎ እንዲልልህ ማድረግ ከቻልክ አሉት ፈፍዐል አድርገው አሉት። ወይስ ይሄን ካለልህ ትልቅ ነገር ነው ከዑመር በልጦ ሱብሓነላህ። አያችሁ ደረጃ እና ዑመር ከሱ እስትግፋር ዱዓ ሊጠይቁ ማለት ነው። ዱዓ አርግልኝ ሊሉ። ስለዚህ ትላልቅ ሰዎችን መልካም የሆኑ የአላህ ባሮችን በእድሜያቸው የገፉ ሰዎችን ዱዓ አድርጉልኝ ቢባል ችግር የለውም ማለት ነው። ፈስተግፊር ሊ እና እስትግፋር አድርግልኝ አላህን ይቅር በለው ብለህ ዱዓ አድርግልኝ የአላህ መልእክተኛ ይሄን ብለውኝ ነውና አሁን እምቢ እንዳትለኝ አሉት። ፈስተግፈረ ለህ ወይስም እሺ አለና አላህን ተማጸነለት ለዑመር።
فقال له عمر፣ ዑመር ምን አሉት? أين تريد፣ ወዴት ነው የምትሄደው ለመሆኑ? ከየመን የመጣኸው ወዴት ነው የምትሄደው አሉት። قال الكوفة፣ ወደ ኢራቅ ነው የምሄደው፣ ወደ ኩፋ የምትባል ከተማ አለ። قال ألا أكتب لك፣ ልጻፍልህ ወይ አሉት። አሚር ናቸው። ሻም ያለውንም በኢራቅ ያለውንም ጦር ማስተዳደር የቻሉ መሪ ናቸው እና መከፋፈል አልነበረም ያኔ። አሁን አገር ሆኖ አልነበረም ያኔ። ዓለም ላይ ያለውን የሙስሊም የሚገኝባቸውን አካባቢዎች ያስተዳድሩ ስለነበር ማለት ነው። ألا أكتب لك إلى عاملها፣ እዛ ኩፋ ላይ አስተዳዳሪዎቹ ለነሱ ልጻፍልህ ወይ ምርጥ የሆነ ኑሮ፣ ጥሩ የሆነ መኖሪያ፣ ጥሩ የሆነ መስተንግዶ እንዲቀበሉህ፣ በፈለግከው አይነት እንዲቀበሉህ ልጻፍልህ ወይ ልዘዝልህ ወይ አሉት። قال ኡወይስ ምን አለ? أكون መሆን አለ في غبراء الناس የሰው አነስተኛ የሚባሉ ሰዎች ጋር መሆኑ ለእኔ መሆኔ አለ أحب إلي ወደ እኔ ምርጥ እሱ ነው፣ ይሄ ነው የሚያስደስተኝ አለ። فلما كان من العام فلما كان በዚሁ ሄደ ኡወይስ ወደ ኩፋ ማለት ነው። فلما كان የሆነ ጊዜ من العام المقبل ቀጣይ ዓመት ኡወይስ በሄደ በዓመቱ ማለት ነው፣ በሌላኛው ዓመት حج رجل من أشرافهم من أشراف الكوفة ከኩፋ ሰዎች አንዱ ሐጅ መጣ ወደ መካ ማለት ነው ለሐጅ ስራዎች። فوافى عمر ዑመርን አገኘ ኸሊፋውን ማለት ነው ሐጅ ቦታ ላይ። فسأله عن أويس፣ ኡወይስ እንዴት ነው ለመሆኑ ከኩፋ ነው የመጣኸው? አዎ። ኡወይስ እንዴት ነው ኑሮው እንዴት ነው በምን አይነት ሁኔታ ነው ያለ ብሎ ጠየቀ ዑመር ማለት ነው። ማንን? ይሄንን ሓጅ ማለት ነው ለሐጅ የመጣ ሰው። فقال تركته رث البيت ቤቱ አነስተኛ ሆኖ ነው የተውኩት፣ ስመጣ ድሃ ሆኖ ነው ያየሁት በመጨረሻ ስለየው አለ። قليل المتاع قليل المتاع ማለት رث البيت ያለውን ትርጉም ነው። እቃ የሌለው ቤት ማለት ነው። ቤቱ ውስጡ ምናልባትም መጠጫ ብቻ ሊሆን ይችላል እና እቃ ብዙ እቃ ያልተሟላለት ቤት ውስጥ ሲኖር ነው ትቼው የመጣሁት አለ። قال سمعت رسول الله عليه الصلاة والسلام ዑመር ምን አሉ? ለዚህም ሐጅ ለመጣ ሰውዬ ድጋሜ ሊነግሩት ነው ቅሳውን። የአላህ መልእክተኛን ሰምቻቸው ነው ስለሱ የጠየቅኩህ። ምን ሲሉ? يقول ሲሉ يأتي عليكم أويس بن عامر ኡወይስ የሚባል ሰው ወደ እናንተ ይመጣል። مع أمداد من أهل اليمن ከየመን ድጋፍ ሰጪዎች ውስጥ ሆኖ من مراد ثم من قرن ከሙራድና ከቀረን ጎሳ ሆኖ ይመጣል። كان به برص فبرأ منه ለምጥ ነበረበት። ያንን ለምጥ አላሁ ተዓላ አጥርቶለት ማለት ነው። إلا موضع درهم ትንሽዬ ቦታ ሲቀር ማለት ነው። له والدة هو بها بر እናት አለችው፣ ለእናቱ መልካም ሰው ነው። لو أقسم على الله لأبره በአላህ ላይ ቢምል የጠየቀውን ይሰጠዋል የሚሉትን ንግግር ያሉትን ሰምቼ ነው ስለሱ የምከታተል ያለሁት አለ። فإن استطعت ለዚህም ሐጅ ለመጣ ሰው ሊሉት ነው። فإن استطعت ከቻልክ أن يستغفر لك فافعل ዱዓ እንዲያደርግልህ ማድረግ ከቻልክ አድርገው፣ ዱዓ አድርግልኝ በለው። فأتى أويسا ይሄ ሐጅ ያደረገ ሰው ቶሎ ወደ ኡወይስ መጣ፣ የሐጅ ስራውን ፈጻጽሞ ማለት ነው። فأتى أويسا فقال استغفر لي መጣና ዱዓ አድርግልኝ ኡወይስ ሆይ አለው። قال أنت أحدث عهد አንተ እኮ أحدث ነህ አዲስ ነህ። عهدا بسفر صالح በመልካም ጉዞ፣ የሐጅ ጉዞ መልካም ጉዞ ነው፣ ሳሊሕ የሆነ ጉዞ ነው፣ ደግ የሆነ ወደ አላህ መቃረቢያ መንገድ ነው። ከዛ መልካም መንገድ የመጣህ አዲስ ሰው ነህና فاستغفر لي እንደው አንተ እስትግፋር አድርግልኝ፣ አንተ ዱዓ አድርግልኝ። ለምን ከጥሩ መንገድ ነው የመጣኸው፣ ወንጀል አራግፈህ ነው የመጣኸውና ዱዓ አድርግልኝ አለው። ወይስ ለዚህ ሐጅ ላደረገ ሰው ማለት ነው። አንዱ ለአንዱ ዱዓ አድርግልኝ ማለት ችግር የለውም ነው። قال لقيت عمر ألقيت عمر ዑመርን አግኝተኸው ነበር ወይ ሐጅ በሄድክበት? قال نعم አዎ አግኝቼው ነበር። فاستغفر له አሁንም ኡወይስ اللهم اغفر لعمر ብሎ ዱዓ አደረገለት። ففطن له الناس ሰዎች ይሄንን ሲያወሩ ይሄ ሐጅ ያደረገ ሰውና በአካባቢው የነበሩ ሰዎች ይሄንን ነገር ሲታዘቡ ምን አሉ? ኡወይስ ትልቅ ሰው መሆኑ ገባቸው እና ይሄንን ደግሞ ኡወይስ አልወደደም። ሰዎቹ ማወቃቸውን አልወደደም። ففطن له الناس فانطلق على وجهه ኡወይስ ቀጥታ ሰዎች እንዳያካብዱበት ማለት ትልቅ ሰው ነው የሚል የማራገብ መንፈስ ውስጥ እንዳይገቡ ቶሎ ብሎ على وجهه ማለት ቀጥታ ወደ ሓጃው ሄደ ማለት ነው። ዞርም ብሎ ሳያያቸው። ይሄ ምንድን ነው? ራሱን ተዋዱዓን ማለት ነው፣ ለመተናነስ ወይንም ደግሞ ጎልቶ ላለመታየት ሰዎች ውስጥ። ምንድን ነው ያለው ከዚህ በፊት? ገብራኡ ናስ ጋር መሆን መመደቤ ለእኔ ያስደስተኛል፣ አነስተኛ የሆኑ ሰዎች ማለት ነው። እና ራሳቸውን አይኮፍሱም ነው። የአላህ ባሮች አነስተኛ ኑሮን አይጠሉም፣ ማለትም ከሰው ጎላ ብሎ የበላይ ሆኖ ለመታየት አይፈልጉም። እና ትንሽ ሰው መስሎ ትልቅ ስራ መስራት፣ ከአላህ ጋር ለመቃረብ ጥረት ማድረግ ይገባል ነው። አንዱ ከአንዱ ዱዓ መጠየቅ፣ መልካም ሰዎችን መንከባከብ። ዑመር እንግዲህ እዛ ድረስ ኩፋ ድረስ ለመጻፍ አስበው ነበር፣ ምቾት እንዲሰማው ማለት ነው። ዱንያዊ በሆነ ነገር ጥሩ እንክብካቤ እንዲያገኝ፣ ነገር ግን እምቢ አለ ማለት ነው። ስለዚህ መልካም ሰዎችን መጎዳኘት ያስፈልጋል ነው ባባችን መግቢያችን ማለት ነው። ርዕሱ እሱ ስለሆነ። وفي رواية لمسلم፣ ሙስሊም ብቻቸውን በዘገቡት ዘገባ ደግሞ፣ በሌላ ዘገባ ማለት ነው። أيضا በድጋሚ عن أسير بن جابر፣ ከኢብኒ ጃቢር ማለት ነው፣ ያሁኑ ራዊ፣ أن أهل الكوفة፣ የኩፋ ሰዎች وفدوا على عمر፣ በዑመር ላይ እንግዳ ሆነው ቀረቡ። جاءوا وفدا ማለት ነው። ወፍድ ሆነው መጡ። وفيهم رجل፣ አንድ ሰው ነበረ። በኩፋ ሰዎች ውስጥ አንድ ሰው ነበረ። ممن كان يسخر بأويس፣ በኡወይስ የሚያሾፍ ሰው ነበረ። ኡወይስ እንግዲህ አልቀረኒ እዛ ኩፋ ላይ ሲኖር ያሾፍበታል። ብዙ ጊዜ ወጣ ወጣ አይሉም እንደዚህ አይነት የአላህ ባሮችና ሙድ መያዝ የሚባል ወይንም ደግሞ በሰው ላይ ማሾፍ አላሁ ተዓላ በመሰረቱ ቁርአን ላይ ነው የከለከለው። የአላህ ቃል በግልጽ ይከለክላል። لا يسخر قوم من قوم፣ አንድም ሰው በሌላ ሰው እንዳያሾፍ አለ። አያሹፍ፣ መሳቅ አያድርግ። ለትንሽ ጊዜ ለመሳቅ ብሎ በሰው ላይ ማሾፍ፣ ሙድ መያዝ የሚባል ነገር አያስፈልግም። የእስልምና ባህሪ አይደለም ማለት ነው። የሙስሊሞች ባህሪ መሆን የለበትም። እና عسى أن يكونوا خيرا منهم፣ ምናልባት ያ የሚሾፍበት ሰው ምርጥ ሰው ሊሆን ይችላልና ሴቶችም በሴቶች አያሹፉ ብሏል። ስለዚህ ማሾፍ አይገባም። ይሄ ሰው በኡወይስ ያሾፍበት ነበር። فقال عمر፣ ዑመር ጋር በሄዱበት እንግዳ ሆነው ያን ከመሰለ አሚር እንግዲህ መዲና ላይ ቁጭ ብለው ኩፋን ስንት መቶ ኪሎ ሜትር ላይ ያለ አገሮችን ማስተዳደር የቻሉ መሪ ስለ ኡወይስ ከባድ ግምት አላቸው። ትልቅ በውስጣቸው ትልቅ አሻራ አለው ኡወይስ፣ ክብር አለው። ያንን ማየት ሊያይ ነው ማለት ነው። አሁን فقال عمر፣ ዑመር ምን አሉ? هل هاهنا أحد፣ አንድ ሰው አለ ወይ እዚህ ውስጥ፣ من القرنيين፣ ከቀረንዮች ከኡወይስ ጎሳ የመጡ ሰዎች አሉ ወይ? فجاء ذلك الرجل፣ ይሄ በኡወይስ ኩፋ ላይ ሆኖ ሲያሾፍ የነበረ ሰው መጣ። ቀረኒ ነው ማለት ነው። ከዛው ከየመን ነው። فقال عمر፣ ዑመር ሊነግሩት ነው። إن رسول الله عليه الصلاة والسلام قد قال፣ በእርግጥም ብለዋል የአላህ መልእክተኛ፣ إن رجلا يأتيكم፣ አንድ ሰው ይመጣል ወደ እናንተ፣ من اليمن يقال له أويس፣ ኡወይስ የሚባል ሰው፣ لا يدع باليمن غير أم له፣ በየመን የሚተወው ነገር የለውም የኔ የሚለው ንብረት إلا ቢሆን እንጂ أم له፣ እናት ቢሆን እንጂ፣ አንድ እናቱን ጥሎ ይሄዳል። ሌላ ንብረት አልነበረውም ማለት ነው። قد كان به بياض፣ ንጣት ነበረበት ሰውነቱ ላይ፣ በረስ ያልነው ማለት ነው። فدعا الله تعالى፣ ዱዓ አደረገ። አያችሁት? ለምጥ በሽታ በጣም ከባድ ነው ታውቃላችኋ። በጣም ከባድ። እስካሁን እኔ ይጠፋል የሚባል ነገር ሰምቼ አላቅም። ማለት በሕክምና ማለት ነው። እና مع ذلك በዱዓ እንግዲህ አላህ لو أقسم على الله لأبره የተባለው ይሄ ነው። አላህን ቢጠይቅ ይሰጠዋል፣ ቢምል ያጸደዋል ከመሐላው። ጾም እስኪ ጾም አይጠብቀውም ማለት ነው። እና ዱዓ አድርጎ አላህ ሆይ ይሄንን ለምጥ አንሳልኝ አለ፣ አነሳለት። فأذهبه አነሳለት፣ إلا موضع دينار የዲናር ቦታ፣ የስባሪ ወርቅ ስባሪ ያክል ቦታ፣ أو الدرهم ወይንም የድርሃም ቦታ ሲቀር። فمن لقيه እሱን ማግኘት የቻለ ሰው منكم ከናንተ فليستغفر لكم ዱዓ ያድርግላችሁ። وفي رواية له عن عمر لمسلم ማለት ነው። ዑመር በዘገቡት ሌላ ሪዋያ قال إني سمعت رسول الله عليه الصلاة والسلام يقول የአላህ መልእክተኛ ሲሉ ሰምቻለሁ ይላሉ ዑመር፣ إن خير التابعين እኔን ከተከተሉኝ ከሰሃቦች በኋላ የሚመጡ ታቢዒኖች ይባላሉ። ከነሱ ውስጥ ኸይር የሚባለው ምርጡ አሉ رجل يقال له أويس፣ ኡወይስ የሚባል ሰው ነው። وله والدة እናት አለችው፣ ሀያቷን አርዝሞለታል ማለት ነው። وكان به بياض ንጣት ነበረበት፣ ነጭ ነበር ማለት ነው ሰውነቱ። فمروه እዘዙት፣ فليستغفر لكم እስትግፋር እንዲያደርግላችሁ እዘዙት፣ አርግልን በሉት ነው። قوله ትርጉም ውስጥ ሊገባ ነው ያለው ቃል غبراء الناس፣ غبراء الناس ያልነው بفتح الغين المعجمة ነጥብ ያለው ገይን ማለት ነው፣ ፈትሓ ሆና ነው። وإسكان الباء وبالمد መድ አላት ባ። وهم فقراؤهم ድሆች ማለት ነው። وصعاليكهم እንደዚሁ አነስተኛ ኑሮ የሚኖሩ። ومن لا يعرف عينه من أخلاطهم ከጀማዓ ውስጥ ተለይተው እከሌ የማይባል፣ እዚህ ውስጥ አሁን ጀማዓ አለ፣ ልዩ የሆነ ሽቶ የተቀባ ልዩ የሆነ ልብስ የለበሰ ሳይሆን ልዩ የሆነ ክብር ያለው ሳይሆን በቃ አነስተኛ በአንድ አይነት መኖር የሚፈልግ ማለት ነው። ወይስም ይሄን ነው ያለው። ለየት ብዬ መኖር ሳይሆን የምፈልገው ከ normal መሬት ላይ ካለው ህዝብ ጋር አንድ አይነት ኑሮ ከአነስተኛ ሰዎች ጋር መኖር ነው የምፈልግ ነው ያለው። والأمداد جمع مدد የመደድ ጀምዕ ነው እንዳልነው። وهم الأعوان አዕዋኖች ደጋፊዎች ማለት ነው። والناصرون ረዳቶች፣ الذين كانوا يمدون المسلمين في الجهاد በጂሃድ ሙስሊሞችን የሚደግፉ። عن عمر بن الخطاب رضي الله عنه ዑመር ምን ይላሉ? ከዑመር የተያዘ ሐዲስ ነው። قال استأذنت النبي صلى الله عليه وسلم የአላህ መልእክተኛን አስፈቀድኩኝ፣ في العمرة ዑምራ ላድርግ ወይ ብዬ ጠየቅኳቸው። فأذن لي እሺ አድርግ ሂድ ወደ ዑምራ ወደ መካ ማለት ነው ለዑምራ ስራ። وقال አሉትም لا تنسنا يا أخي አንተ ወንድሜ ሆይ እንዳትረሳን አሉት ዑመርን። ማን? የአላህ መልእክተኛ صلى الله عليه وسلم። من دعائك ከዱዓህ እንዳትረሳን ዱዓ አድርግልኝ እያሉት ነው እሳቸው። እንግዲህ ሐዲሱ ከሰበተ ማለት ነው። መርሐባ። فقال كلمة ما يسرني ዑመር ምን አሉ? كلمة እቺ ንግግር አሉ ወንድሜ ሆይ ዱዓ አድርግልኝ ያሉት ንግግር ما يسرني أن لي بها الدنيا ዱንያ በሙሉ بأكملها بما فيها ብትሰጠኝ አሉ ከዚች ንግግር አላወዳድርም አሉ። የአላህ ነቢይ እንግዲህ ከሰባት ሰማይ ከአርሽ ዙፋን ከአርሽ እንትን የተሰጣቸው ስልጣን የተሰጣቸው ነቢይ ወንድሜ ሆይ ዱዓ አድርግልኝ ብለው ሙዕተበር ናቸው ማለት ነው። በቃ በዚህ ደረጃ ለነቢዩ ዱዓ ማድረግ እስከምችል ምደርስም ነኝ ወይ? እንደዚሁ ደግሞ ምን ያክል ቢወዱኝ ነው ወንድሜ ያሉኝ የሚለው ነገር በዱንያ ከሚሰጠኝ እቺ ንግግር ትበልጥልኛለች ይላሉ ዑመር። أن لي بها الدنيا ከዱንያ በሙሉ። وفي رواية በሌላ ዘገባ قال أشركنا አጋራኝ እንዳትረሳኝ አሉት። يا أخي في دعائك በዱዓህ አጋራኝ አንተ ወንድሜ ሆይ ነው ያሉት። حديث صحيح رواه أبو داود والترمذي وقال حديث حسن صحيح። መርሐባ حديث حسن صحيح ብለዋል ትርሚዚ ማለት ነው رحمه الله تعالى። አልባኒ ደግሞ ደዒፍ ነው ብለዋል። وعلى كل ዱዓ አድርግልኝ ማለት አንዱ ከአንዱ ማዕናው የሰበተ ነው ማለት ነው። وعن ابن عمر ኢብን ዑመር ናቸው رضي الله عنهما ዓብዱላህ ማለት ነው። አላህ ስራቸውን ይውደድላቸው ከአባትም ከልጅም። قال አሉ كان النبي صلى الله عليه وسلم يزور قباء የአላህ መልእክተኛ ነበሩ። من أفعاله يزور قباء ቁባን ይዘይሩ ነበር፣ መስጅዱን ማለት ነው። ቁባ መስጅድ راكبا وماشيا ጋልበውም በእግርም እየሄዱ ይጎበኙት ነበር። እንግዲህ መጀመሪያ የሰሩት መስጅድ ነው። ከመካ ተሰደው አምልጠው ወደ መዲና ሲሄዱ መንገድ ላይ ለመዲና ቅርብ የተወሰኑ ኪሎ ሜትሮች ላይ ያለ መስጅድ ነው። መጀመሪያ የሰገዱበት መስጅድ የሆነ ቦታ ነው። እዛ ቦታ ላይ ነስር ከመጣ ካሸነፉ የበላይነት አላህ ካጎናጸፋቸው በኋላም እየሄዱ ቁባ ላይ ይሰግዱ ነበር፣ በእግርም በፈረስም እየሄዱ። فيصلي فيه ይሰግዱ ነበር። ركعتين ሁለት ረክዓ ይሰግዱበት ነበር። متفق عليه። وفي رواية በሌላ ዘገባ كان النبي عليه الصلاة والسلام يأتي مسجد قباء ወደ ቁባ መስጅድ ይመጡ ነበር። كل سبت በየቅዳሜው በእያንዳንዱ ቅዳሜ ይሄዱ ነበር። راكبا وماشيا ጋልበውም መሽየንም በእግርም ማለት ነው። وكان ابن عمر يفعله ከሳቸው ይዘው ደግሞ እንግዲህ ሰሃቦቹ አሰር ነው የሚከተሉት። የነቢያችንን ሰለላሁ ዐለይሂ ወሰለም ቀጥታ ቃላቸውን ቀጥታ ስራቸውን ይፈጽሙት ነበር እና እሳቸውም ቅዳሜ ቅዳሜ እየሄዱ ይዘይሩ ነበር ቁባእን፣ የአላህ መልእክተኛ ወደ አኼራ ከሄዱ በኋላ ማለት ነው። እና ጥሩ የሆኑ ስፍራዎችን መጎብኘት፣ ዒልም የሚሰጥባቸው ቦታዎችን በሀገራችንም ደረጃ መጎብኘት፣ ማየት፣ መዘየር፣ ድጋፍ የሚያስፈልግ ከሆነ ማድረግ፣ ሂደንም አይተን ትንሽ ተቀማምጠን የሆነ ነገር ወስዶ መውጣት ተገቢ ነው ማለት ነው። የነቢያችን ሰለላሁ ዐለይሂ ወሰለም ስራ ነው ማለት ነው። መልካም ቦታዎችን መልካም ስፍራዎችን መጎብኘት። መርሐባ።